ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። በዛሬው ፕሮግራም የማቀርብላችሁ ከሕክምና ሳይንስ ጋር በተያያዘ ይሆናል። Top የሆኑ ገዳይ በሽታዎችን ትንሽ highlight አደርግላችሁና በዚህ የሕክምና ሳይንስ ዘርፍ ውስጥ ደግሞ አስገራሚ የሆኑ አዳዲስ እመርታዎች እየተመዘገቡ የሚገኙበት፣ በተለይ ደግሞ ስለ nanotechnology ና regenerative medicine ወይ ደግሞ ስለ tissue engineering አንዳንድ ነገሮች እንጫወታለን። መልካም ቆይታ። በጣም ጥልቅ የሆነ ገጠር ውስጥ ያሉ ማህበረሰቦች፣ access የሌላቸው፣ መሰረተ ልማት የሌላቸውን ሰዎች አስቡ። ከነዚህ ጋር በተያያዘ ደግሞ የጤና አጠባበቅ ሁኔታን አስቡ። እነዚህ ግለሰቦች፣ የዚህ አይነት ሰዎች በተለያየ ዓለም ክፍል ውስጥ ያሉ፣ በተለይ ታዳጊ ሀገር ውስጥ ያሉ ሰዎች ምንም አይነት የጤና access የላቸው። በእነዚህ ማህበረሰብ ውስጥ ያለው ደግሞ የ mortality rate በጣም high ነው፣ ወይ ደግሞ እድሜያቸው ቶሎ አጭር ነው፣ ረዥም ጊዜ ጠግበው ሳይሞቱ ያላቸው ነገር ከፍተኛ የሚሆንበት እድል አለ ማለት ነው። ስለዚህ በዓለማችን ላይ 1 ቢሊዮን ያህል ሰዎች በህይወት ዘመናቸው አንድም ዘመናዊ የጤና ክትትል ሳይደረግላቸው ይህን ምድር ለቀው ይሄዳሉ ማለት ነው። Cause of death የምንለው ደግሞ የሞት መንስኤዎች ደግሞ በሶስት ይከፈላሉ። አንደኛው communicable disease፣ ተላላፊ በሽታዎች የምንላቸው ናቸው። ሌሎች ደግሞ non communicable disease የምንላቸው ሲሆኑ ሌላው ደግሞ ከ injury፣ ከጉዳት ጋር በተያያዘ የሚፈጠሩ ሞቶች ናቸው። እና በዓለም ላይ በየአመቱ 70 ሚሊዮን ሰዎች ከነዚህ መዘዞች የተነሳ ይሞታሉ። ከዚህ ውስጥ ደግሞ non communicable disease የምንለው ደግሞ ተላላፊ ያልሆኑ በሽታዎች 41 ሚሊዮን ያህል ሰዎችን በየአመቱ ይጨርሳሉ። Life expectancy በ average በታዳጊ ሀገሮች ውስጥ፣ በአፍሪካና በሌሎችም ታዳጊ ሀገሮች ውስጥ 62.1 እንደሆነ ይነገራል። ይሄ ደግሞ ካደጉት ሀገሮች እድሜ የመኖር ቆይታ ጋር ስናነጻጽረው በ20 ዓመት ያንሳል። ምክንያቱም በአደጉት ሀገሮች ውስጥ 82 ነው የ average life expectancy ማለት ነው። በ20 ዓመትም አንሶ በታዳጊ ሀገር ያሉ ሰዎች ያም ያነሰ እድሜ ደግሞ በተጎሳቆለና ባልተመቻቸ ሁኔታ ውስጥ ተኖሮ የሚታለፍ ነው። ስለዚህ ከ health care አንጻር በጣም ከፍተኛ የሆነ መከፋፈል አለ ማለት ነው። በዚህ ሁሉ ላይ ደግሞ pandemic ወይ ደግሞ ወረርሽኝን ስትጨምሩት it's real። ማን ይገምታል በ21ኛው ክፍለ ዘመን ወረርሽኝ በቀላሉ መቆጣጠር የምትችሉት የሚመስል የጉንፋን በሽታ ገብቶ የሰውን ስልጣኔ አሸንፎ 3 ዓመት ባልሞላ ጊዜ ውስጥ 6 ሚሊዮን በላይ ሰው ይገላል ብሎ ማን ማሰብ ይችላል? Case ኡ 528 ሚሊዮን ደርሷል እስካሁን። እንዳልኳችሁ የሞት መጠኑ 6.2 ሚሊዮን በላይ ነው። Top ሀገራት ብዙ ሰው የሞተባቸው አሜሪካ 1 ሚሊዮን፣ ብራዚል 665 ሺህ፣ ህንድ ደግሞ 524 ሺህ በላይ ሰዎች ሞተውባቸዋል። በጣም በሚያስገርም ሁኔታ አፍሪካ እንደ አህጉር ከ54ቱም ሀገር የሞተባት ህዝብ ቁጥር 172 ሺህ ያህል እንደሆነ ነው የሚነገረው ማለት ነው። ነገር ግን ስለ ዓለም ላይ ስላሉ top 10 ገዳይ በሽታዎች ትንሽ ላጫውታችሁና ይህን ደግሞ ሕክምና ዘርፍ ውስጥ የሰው ልጆች የተራቀቀ ነገር እየፈጠሩ በሽታን ለመዋጋት የሚያደርጉትን ጥረት ደግሞ አስቃኛችኋለሁ። የመጀመሪያው ከልብ ጋር የተያያዙ በሽታዎች ናቸው። ይህ የመጀመሪያ አንደኛ ገዳይ ነው በዓለማችን ላይ። Risk factor ኡ high blood pressure፣ high cholesterol፣ smoking፣ በዘር የሚመጣ መሆኑ፣ diabetes፣ የስኳር በሽታና overweight መሆን፣ ከልክ በላይ ክብደት መጨመር ናቸው። እስካሁን ድረስ 8.8 ሚሊዮን ሰው በየዓመቱ የሚገድል በሽታ ነው። ይሄ ደግሞ ቁጥር ከ2000 ዓመተ ምህረት በፈረንጆቹ ወደ 2015 ዓመተ ምህረት ዘለን ስንሄድ ጨምሯል ከ6 ሚሊዮን ወደ 8.8። ስለዚህ በአሁኑ ሰዓት ላይ በየዓመቱ 8.8 ሚሊዮን ሰው እየገደለ ይሄ በሽታ በዓለማችን ላይ ለሚፈጠረው የሞት መንስኤ 15.5% እድሉን ይዟል ማለት ነው። ሁለተኛው ስትሮክ ነው። በአእምሯችን ውስጥ ደም ሲፈስ የሚመጣ በሽታ ነው። Risk factor ኡ ደግሞ high blood pressure፣ ከፍተኛ ደም ግፊት፣ በዘር መተላለፉ፣ ማጨስ እና በተለይ ደግሞ ሴቶችን የሚያጠቃ በሽታ ነው። ስትሮክ በዓለማችን ላይ ገዳይ በመሆን ሁለተኛ ተራን ይይዛል። 11.1% የዓለማችን ሞት የሚከሰተው ከስትሮክ ጋር በተያያዘ ሞት ነው። በየዓመቱ 6.2 ሚሊዮን ሰው ይገድላል። ይኸው ቁጥር ደግሞ ጨምሯል። በ2000 ዓመት በፈረንጆቹ 5.7 ሚሊዮን በዓመት የሚሞተው ነው። አሁን ላይ ደግሞ 6.2 ሚሊዮን በዓመት የሆነው ማለት ነው። ከሳምባ ጋር የተያያዘ lower respiratory infection የሚባለው ነው። ይሄ በዓለማችን ላይ ሶስተኛው top ገዳይ በሽታ ነው። ይኸው በሽታ 3.2 ሚሊዮን ሰዎችን በየዓመቱ ይጨርሳል። በዓለም ላይ ለሚፈጠረው ሞት 5.7% ሽፋኑን ይወስዳል። ነገር ግን በ2000 ይገል ከነበረው ቁጥር ቁጥሩ ቀንሷል። በ2000 3.4 ይገል ነበር። አሁን በ200 ሺህ ቀንሷል ማለት ነው። Risk factor ኡ flu፣ ጉንፋን ጋር የተያያዘ፣ በጣም poor የሆነ polluted የሆነ አየር፣ ማጨስ፣ weak immune system ያላቸው ሰዎች፣ እንዲሁ ደግሞ በልጅነታቸው ከዚህ አይነት በሽታ ጋር የሚታገሉ የነበሩ ልጆች፣ በጣም ህጻናትንም ሁሉ በጣም affect ያደርጋል። አስም ጋር የተያያዘ እንዲሁም ደግሞ ከኤችአይቪ በሽታ ተጠቂዎች ላይ ይሄ ነገር በብዛት የሚስተዋል በሽታ ነው ማለት ነው። አራተኛው ደግሞ chronic obstructive pulmonary disease የሚባለው ነው፣ COPD የሚባለው ማለት ነው። ይሄ ደግሞ በአራተኛ ደረጃ ላይ ይቀመጣል። 3.1 ሚሊዮን ሰዎችን በየዓመቱ በመግደል በዓለም ላይ ለሚፈጠረው ሞት 5.6% ኃላፊነቱን ይወስዳል። ይሄው በሽታ consistently ከ2000 ዓመት ጀምሮ በፈረንጆቹ እስካሁን ድረስ ያንኑ ያህል ቁጥር የሚመሳሰል ነው በየዓመቱ የሚገለው ማለት ነው። Risk factor ኡ ደግሞ ማጨስ፣ second hand smoking፣ ሌሎች ሰዎች ያጨሱበት ቦታ ላይ በብዛት መገኘት፣ በዘር መተላለፍ መሆኑ፣ እንደገና ደግሞ respiratory infection ያለባቸው ልጆች በልጅነታቸው ያ ያለባቸው በኋላ ላይ ሲያድጉ ለዚህ በሽታ የመጋለጥ chance ኣቸው ከፍ ይላል ማለት ነው።
አምስተኛው ደግሞ trachea፣ bronchus እና lung cancer ጋር በተያያዘ የሚመጣው በሽታ ነው። ይሄ በአምስተኛ ደረጃ ላይ ይገኛል። 1.7 ሚሊዮን ሰው በየዓመቱ ይገላል። በዓለም ላይ 3% ለሞት ለሚመጣው ነገር ድርሻውን ይወስዳል ማለት ነው። የዚህ በሽታ ገዳይነት ደግሞ እየጨመረ ነው የመጣው። በ2000 1.2 ይገል የነበረው በአሁኑ ሰዓት ላይ ወደ 1.7 ከፍ ብሏል ማለት ነው። Risk factor ኦቹ የሚመጡበት ምክንያት ማንንም affect ሊያደርግ ይችላል። ነገር ግን affect የሚያደርጋቸው በብዛት የማጨስ ታሪክ ያላቸው፣ tobacco፣ ሲጋራ የሚያጨሱ፣ የ family history genetic የሆነ ነገር ካለበት፣ ሌሎችም environmental factor ኦች ካሉ እንደ diesel fume እና ሌሎች ለኬሚካል ተጋላጮች በሚሆኑ ሰዎች ላይ የዚህ በሽታ የመያዝ chance ኡ ከፍ ይላል ማለት ነው። ስድስተኛው ደግሞ የስኳር በሽታ diabetes የምንለው ነው። ይሄው ደግሞ በስድስተኛ ደረጃ ላይ ይደርሳል። 2.8 ያህል ድርሻውን ይወስዳል በዓለም ላይ ለሞት ማለት ነው። 1.6 ሚሊዮን ሰዎች በየዓመቱ በዚህ በሽታ የተነሳ ይሞታሉ። ይሄው ደግሞ የገዳይነት ተግባሩን ጨምሯል። በ2000 በፈረንጆቹ አቆጣጠር 1 ሚሊዮን ሰው በየዓመቱ ይሞት የነበረው አሁን ደግሞ ወደ 1.6 ከፍ ብሏል ማለት ነው። ስለዚህ የስኳር በሽታ እየጨመረ መጥቷል ማለት ነው። ገዳይነቱም እየጨመረ መጥቷል ማለት ነው። Risk factor ኦቹ በተለይ በታዳጊ ሀገርና በማደግ ላይ ያሉ እና በደሃ ሀገሮች ላይ ነው ይሄ በሽታ በብዛት እንዳለ የሚነገረው። Risk factor ኦቹ extra የሆነ የሰውነት ክብደት፣ high blood pressure ያለባቸው ሰዎች፣ ከእድሜ ጋርም ተያይዞ ይመጣል። ስለዚህ በአዛውንቶች ላይ፣ በአረጋውያን ላይ የሚመጣ ነገር ነው። እንዲሁም ደግሞ የ diet የምግብ ያበላል ባህላችን ጋር በተያያዘ፣ በተጨማሪም genetic በሆነ መንገድ ሊመጣ የሚችል በሽታ ነው። ሰባተኛው አልዛይመር የሚባለው በሽታ ነው። አልዛይመርን ስናስብ ብዙ ጊዜ የመርሳት memory loss ብቻ ነው እንጂ ይገላል ብለን አናስብም። ነገር ግን በዓለም ላይ በየዓመቱ 1.5 ሚሊዮን ሰው በመግደል በሰባተኛ ደረጃ ላይ ሆኖ በዓለም ላይ ለሚፈጠረው ሞት 2.7% ኡን ድርሻ ይይዛል ማለት ነው። እንዲሁም የአልዛይመር በሽታ ገዳይነቱ እየጨመረ ይመጣ። በ2000 የፈረንጆች አቆጣጠር 1.2 ሚሊዮን ይገል የነበረው አሁን 1.5 ሆኗል። Risk factor ኦቹ እንግዲህ ያው ማርጀት ነው የመጀመሪያው። ከ65 በላይ የሆኑ ሰዎች ለዚህ ነገር ተጋላጭ ናቸው። በዘር መተላለፉም ትልቁ ነገር ይወስዳል። ሌሎችም ተመሳሳይ ደግሞ risk ኦች አሉት። Cognitive impairment ያደረጉ፣ የ injury፣ የ head injury የነበረባቸው፣ አደጋ የደረሰባቸው የጭንቅላታቸው ላይ፣ እነዚህ አይነት unhealthy የሆነ lifestyle፣ በተለይ ደግሞ ሴቶችን በዚህ ነገር ላይ more ተጠቂ ናቸው። ስምንተኛ ላይ የሚቀመጠው ብዙዎቻችሁ ላትገምቱ የምትችሉት ነው የሚሆነው፣ diarrhea disease ወይ የተቅማጥ በሽታ ሰው ይገላል ብሎ ማሰብ በማይቻል ደረጃ ስምንተኛ top ገዳይ ነው በዓለማችን ላይ። 1.4 ሚሊዮን ሰው በየአመቱ ይሞታል። 2.5% የሚሆነው death በዓለም ላይ የሚፈጠረው ከበሽታ ጋር በተያያዘ ይሄ ኃላፊነቱን ይወስዳል ማለት ነው። ደግነቱ ከ2000 ጀምሮ እየቀነሰ ነው የመጣው። በ2000 2.2 ሚሊዮን ሰው በዚህ በሽታ ይሞት ነበር። አሁን ወደ 1.4 ዝቅ ብሏል። Risk factor ኡ በብዛት የሚሆነው ጽዳት የጎደለው low የሆነ sanitary area ላይ ከዚህ ጋር በተያያዘ የሚመጣ ሆድ ሲረበሽ የሚመጣ በሽታ ነውና በጣም ይሄ በታዳጊ ሀገሮች ላይ ትልቁ ችግር ነው። መቼም በዚህ ዘመን ላይ ሰው በ diarrhea ይሞታል ይሄ ሁሉ ሰው ሲባል በጣም የሚያሳዝን ነገር ነው እና ከዚህ ጋር በተያያዘ በጣም በተለይ ህጻናቶች ለዚህ ነገር በጣም ተጠቂ ናቸው። Malnourishment፣ ያልተስተካከለ የምግብ አበላል ሂደት እንዲሁም ደግሞ weak የሆነ immune system ለዚህ በሽታ ተጋላጭ ያደርጋል በሽተኞችን ማለት ነው። ዘጠነኛ ላይ የሚቀመጠው ደግሞ tuberculosis ነው። ይሄ በዘጠነኛነት በዋና ገዳይነት የሚጠቀስ ነው። በዓለም ላይ ለሚፈጠረው በሽታ ጋር ለተያያዘ ሞት 2.4% ድርሻውን ይወስዳል። በየዓመቱ 1.3 ሚሊዮን ሰው ይገድላል tuberculosis። Risk factor ኡ diabetes ጋር ይያያዛል። ከ HIV infection ያለባቸው ሰዎች ጋር፣ lower body weight ያላቸው ወይ ደግሞ ክብደታቸው በጣም ቀላል የሆነ ሰዎች ለዚህ ነገር ይጋለጣሉ። እንዲሁም ደግሞ ሌሎች tuberculosis ያላቸው ሰዎች ጋር ከሆናችሁ በጣም የመያዝ chance ኣችሁ ከፍተኛ ይሆናል። የዚህ በሽታ ገዳይነት ግን በጣም ደስ በሚል ሁኔታ በ2000 ከነበረው እየቀነሰ ነው የመጣው። በ2000 2.3 ሚሊዮን ሰዎች በየዓመቱ ይጨርስ ነበር። በ1 ሚሊዮን ዝቅ ብሎ 1.3 ሚሊዮን ነው እየገደለ ያለው። አሁንም ግን ከ top 10 ገዳይ በሽታዎች ውስጥ አልወጣም ማለት ነው። 10ኛው top ገዳይ ደግሞ cirrhosis የሚባል የጉበት በሽታ ነው። 1.2 ሚሊዮን ሰው በየዓመቱ በመግደል በዓለማችን ላይ ገዳይ ከሆኑ በሽታዎች ውስጥ 10ኛ ላይ ይገኛል። በዚህ በሽታ የተነሳ በዓለም ላይ የሚሞቱትን ቁጥር ደግሞ 2.1% ኡን በበሽታ የሚሞቱ ሰዎችን ድርሻ ይሄ በሽታ ይይዛል ማለት ነው። Risk factor ኡ basic ነው፣ የታወቀ ነው። ያው ጠጪነት ነው። ብዙ አልኮል የሚጠጡ ሰዎች ለጉበት በሽታ ተጋላጭ ናቸው። Fat accumulation በ liver ኣችን ዙሪያ እንደዚሁ ይህን ነገር ሊያመጣ ይችላል። እንዲሁም ደግሞ ሄፓታይተስ የሚባል በሽታ ያለባቸው ሰዎች ከጉበት በሽታ ተጠቂ ይሆናሉ ማለት ነው። የዚህ በሽታ ገዳይነት ከ2000 ዓመት አሁን ላይ 2015 ላይ ደግሞ ጨምሯል። በ2000 905 ሰው ይገል የነበረው መጠኑ ጨምሮ 1.2 ሚሊዮን ሰው እየገደለ ይገኛል ማለት ነው። የሰው ልጅ አሁንም ግን ካንሰርን፣ አልዛይመርን፣ ኦቲዝምን፣ የአእምሮ በሽታንና ሌሎችም ለመፈወስ ከፍተኛ ትግል ላይ ነው። በአንጻሩ ግን ደስ የሚሉ ተስፋ ሰጪ ደግሞ ነገሮችን እያየን ነው። በተለይ በሕክምና ሳይንሱ nano medicine እና regenerative medicine ደግሞ tissue engineering ከነዚህ ውስጥ ተጠቃሽ የሚሆኑ ናቸው። የተራቀቁ የሕክምና ሳይንስና ቴክኖሎጂ ፈርቀዳጅ የሆኑ ነገሮች የተከናወኑ ነው እና እነዚህ ቴክኖሎጂዎች ምንድን ናቸው? መቼም አሁን ላይ ማናችንም ከበሽታና ህዋሶቻችን ከእድሜ ጋር በተያያዘ የሚመጣ ድካም መጥቶ organ ኦቻችን fail እያደረጉ ከዚህ ምድር መሄዳችን አይቀርም።
አይደለም? በተለይ የእርጅና process ን እንኳን ብቻ ብናየው። ነገር ግን imagine ያረጁ የሰውነት ክፍሎች ልክ እንደ spare part፣ እንደ መኪና spare part አዳዲስ part እየተገጠመላቸው አሮጌውን እያወጣን አዲስ እየተካን በጣም ረዥም ጊዜ በጤንነት መኖር የምንችልበት ቴክኖሎጂና ሳይንስ ቢፈጠር አስቡት። Science fiction ሊመስል ይችላል። ነገር ግን ተመራማሪዎች ከዚህ ጋር በተያያዘ በ nanotechnology እና በ regenerative medicine ወይም tissue engineering ይሄን ለማድረግ ከፍተኛ ጥረት እያደረጉ ነው። ሙከራዎችም ጥሩ ጥሩ ሙከራዎችም ተግባራዊ እየሆኑ ነው። ስለዚህ ይሄ ነገር science fact ነው እንጂ science fiction አይደለም። እና ወደፊት አስቡት፣ ለ organ transplant ወረፋ ከመጠበቅ ይልቅ ለምሳሌ ኩላሊታችን fail ቢያደርግ ያ መቀየር ካለበት ከኛው ላይ የተወሰደ ሴል እና stem cell ተወስዶ በልካችን ያንን ኩላሊት በላቦራቶሪ ውስጥ እንዲያድግ በ 3D printed ሆኖ የተሰራ ኩላሊት ቢተካልንስ? እሱን አስባችሁ ታውቃላችሁ? አስቡት፣ ወደፊት በአደጋ የተነሳ የሰውነት ክፍላችን ቢቆረጥ፣ ቢጎዳ፣ የተቆረጠ ሰውነታችን ራሱ ደግሞ እንዲበቅል፣ ተመልሶ እንዲያድግ ማድረግ የሚቻልበት መድኃኒት ቢፈጠርስ? ይህን አስባችሁ ታውቃላችሁ? አስቡት፣ ወደፊት ልብ በሽታ ቢይዘንና ልባችን መቀየር ቢኖርበት ከራሳችን በተወሰደ stem cell አዲስ ልብ በ lab ውስጥ ተመርቶ ተሰርቶ ቢገጠምልንስ? እነዚህ በሙሉ science fiction ቢመስሉም early stage ላይ ሙከራ ያሉ ሂደቶች ናቸው። የ regenerative medicine እና የ nano medicine ምንድን ናቸው? Regenerative medicine ወይ tissue engineering በቀላል አገላለጽ ለመግለጽ ያህል developing and applying አዳዲስ treatment ኦችን በተለይ ከ tissue እና ከኦርጋን ጋር በተያያዘ የ cured ሆነ ወይም ደግሞ አዲስ ተተክቶ ሙሉ ጤንነት ያላቸውን የኦርጋን ስርዓቶች ለመመለስ፣ በተለይ ከ aging ጋር፣ ከ disease ጋር፣ ከ damage ጋር በተያያዘ ለመጡ ጉዳቶች ሙሉ የሆነ የ curing ሕክምናን ማምጣት የሚቻልበት ቴክኒክ ነው። የሰውነታችን በተፈጥሮ ራሱን repair የማድረግ፣ የመጠገን ብቃት አለው። ነገር ግን በሁሉም ኦርጋናችን ላይ ስላልሆነ በብዛት ኦርጋኖቻችን ላይ ይሄ ነገር እንዲመጣ የሚያደርግ አይነት አዲስ የሕክምና ሳይንስ ብዙ ሙከራ የተደረገ ያለበት ነው። Nano medicine ስ ምንድን ነው? ይሄ ደግሞ የ branch of medicine ነው። የ nanotechnology የሚባለው ነገር በመጠቀም ለ prevention፣ ለ diagnosis እና ለ treatment ጉዳይ የምንጠቀምበት ደግሞ አዲስ አይነት የሳይንስ ሕክምና ቴክኖሎጂ ማለት ነው። ስለዚህ nanotechnology involve የሚያደርጋቸው ነገሮች nano scale material ኦችን፣ በጣም ጥቃቅን የሆኑ nano particle ኦችን በመጠቀም፣ እንደገና ደግሞ biocompatible nano particle ኦችን፣ nanobot ኦችን for diagnosis፣ ለ delivery፣ መድኃኒትን ተሸክሞ ወደኛ ጋር እንዲመጡ እና ለመሳሰሉ ነገሮች በሙሉ የምንጠቀምበት ደግሞ የሕክምና ቴክኖሎጂና ሳይንስ ነው ማለት ነው። ሁላችንም አርጅተን ከዚህ ምድር ላይ የምንሞት ሰዎች ነን አይደለም? Yes፣ አንዳንዶቻችን ምናልባት 60ዎቹ፣ 70ዎቹ ወይ ደግሞ እስከ 90ም ገፍቶ የሚኖር፣ እስከ 100ም ጥቂት የሆኑ ሰዎች የሚኖሩበት ሁኔታ አለ። ነገር ግን ዋናው ነገር ምን ማለት ነው? ሰው ተወልዶ አድጎ አርጅቶ ከዚህ ዓለም ላይ ያልፋል። ስለዚህ በረዥም እድሜያችን ደግሞ ረዥም በኖርን ጊዜ፣ የእድሜ ባለጸጋ በሆንን ቁጥር ግን አብሮ ተያያዥ ነገሮች ደግሞ ይመጣሉ። Joint ኣችን ይታመማል። Organ ኦቻችንና tissue ዎቻችን fail ያደርጋሉ። ስለዚህ diminishing የ quality of life ኣችን ባረጀን ቁጥር እየቀነሰ ይመጣው በጣም ተጎጂ ስለምንሆን፣ ስለምናረጅ። ማርጀት ሲባል ቆዳችን ሲሸበሸብ ውስጣችንም ያለው ህዋስና ኦርጋን ግን አብሮ እየደከመ ይመጣል ማለት ነው። ከዚህ ጋር በተያያዘ ደግሞ societal cost አለ። አረጋውያንን ለማስታመም፣ ለመጦር productivity ይቀንሳል፣ በተለይ አረጋውያን በበዙበት ሀገር ላይ። ስለዚህ ከዚህ ከዚህ አንጻር ላይ የእድሜ ጉዳይ ግን የ natural cycle ነው ማለት ነው። አሁን ያሉን ቴክኖሎጂዎቻችን extraordinary way አላቸው አረጋውያንን ለማከም፣ ወጣት እድሜ ላይ ያሉትን ሰዎች ለማከም በሽታ ሲይዛቸው ማለት ነው። እንደ transplantation፣ pacemaker፣ artificial joint ኦች፣ ብሎን ሁሉ ተገጥሞ hip ኣችን ቢሰበር joint ኣችን artificial የሆነ ጉልበት ሁሉ ተደርጎልን የምንንቀሳቀስባቸው በርካታ አስደናቂ ሕክምናዎች already አሉ። ነገር ግን regenerative medicine ማድረግ የሚፈልገው የጥገና ነገር ሳይሆን ሙሉ በሙሉ የልወጣ ነገር፣ replace ማድረግ። እንደገና degenerative ማለት ወደ degrade ሲያደርግ አንድ ነገር ማለት ነው። ይሄ ደግሞ regenerate ሲያደርግ ያንን መልሶ የሚጠግን፣ reverse አድርጎ አዲስ የሚያደርግ እንደማለት ነው። ስለዚህ በ tissue ና በ organ ዙሪያ ይህን ነው የሚያደርገው። Tissue engineering ም ይባላል። ስለዚህ ይሄ ነገር ያን ማድረግ የሚፈልገው በተለይ በ tissue ና በ organ ኦች ላይ ነው። የሴልን በመጠቀም በላቦራቶሪ ውስጥ እነዚህ ነገሮች በማበልጸግ ለሰዎች ይህን ነገር በመተካት የሚካሄድ ስርዓት ነው ማለት ነው። ብዙ ተፈጥሮ ውስጥ ያሉ እንስሳቶች regenerate የማድረግ ብቃት አላቸው። አንዳንዶቹ በተለይ salamander የሚባለው እንስሳ በጣም በሚገርም ሁኔታ እግሮቹ ቢቆረጥ እግሮቹ ይበቅሉለታል፣ ጭራው ቢቆረጥ ጭራው ይበቅልለታል። Even አይኑ እንኳን ቢጠፋ አይኑ ተመልሶ መብቀል የሚችልበት የተፈጥሮ ብቃት አለ ማለት ነው። ሰዎችም በተወሰነ መንገድ ቢሆን regenerate የማድረግ ሂደት በተፈጥሮ አለን። ለምሳሌ አንደኛው በቀላሉ ሊጠቀስ የሚችለው ቁስል ነው። ቁስላችን የሆነ ቆዳችን ቢሰነጠቅ ያ ቆዳ እዛ ጋር ተቦጭቆ የወጣው ቆዳ በራሱ ጊዜ heal አድርጎ የቆዳችን ተመልሶ በቅሎ ቆዳችን ይመለሳል። ጠባሳ ሊኖር ይችላል የመሳሰለው ነገር ግን በተወሰነ መንገድ ቢሆን regenerate ማድረግ የምንችልበት የተፈጥሮ ሂደት አለ ማለት ነው። ነገር ግን ከዚህ በላይ የማይቻለውን ልባችን regenerate ማድረግ አንችልም። ኩላሊታችንን ራሱን regenerate ማድረግ አንችልም። ስለዚህ ሳይንስ intervene አድርጎ ይሄን ነገር ለማድረግ ነው እንግዲህ የ tissue engineering የሚሞክረው ማለት ነው። በዚህ ሂደት ውስጥ ደግሞ 3D printed ማሽኖችና የ lab grown የተለያዩ ቴክኖሎጂዎችን በመጠቀም ነው እንግዲህ ሴልን በመውሰድ እነዚህ የላቦራቶሪ ቴክኖሎጂዎችን በመጠቀም የሚያስፈልጉንን የሰውነት ህዋሶች በላቦራቶሪ ውስጥ የምናመርተው ማለት ነው። በአሁን ሰዓት ላይ already እንደ vein፣ የደም ስር፣ bladder፣ cartilage፣ አጥንትና trachea፣ የመተንፈሻ ቱቦ የመሳሰሉት በ lab ውስጥ ሙሉ ሙሉ grow አድርገው ለሰዎች፣ ለበሽተኞች ይሄ ነገር መሰጠት ተችሏል። ወይ ደግሞ የሰዎችን ይህንን ነገር replace ወይ ደግሞ spare part አድርጎ replace ማድረግ ተችሏል። ነገር ግን more complex የሆኑት እንደ kidney፣ እንደ ጉበት፣ እንደ ሳምባ፣ እንደ ልብ ያሉትን ግን ለማድረግ ገና ረዥም ዓመት ይፈጃል። ነገር ግን በተለይ ከ kidney ጋር በተያያዘ በጣም ሩቅ ላይሆን ይችላል። አንዳንድ ጥሩ አመርቂ ሙከራዎች እየተደረጉ ይገኛል። የ tissue engineering አራት ነገሮች ላይ focus ያደርጋል። አራት ነገሮች ያስፈልጉታል። ትክክለኛ የሆነ ሴል ከሰው ላይ መወሰድ አለበት። Right environment የምንለው ነገር እንደ scaffolding support ለማድረግ ያንን በ lab ውስጥ የሚያድገውን የህዋስ ወይ ደግሞ የኦርጋን እድገት ለ support ለማድረግ scaffolding ያስፈልጋል። Right biomolecules ወይ ደግሞ growth factors የምንላቸው ነገሮች መሟላት አለባቸው healthy በሆነ ሁኔታ። በአራተኛ ደረጃ ደግሞ tool ኡ ራሱ ቴክኖሎጂ እንደ 3D printer እና የመሳሰሉ ነገሮች ተሟልተው እነዚህ ነገሮች ሲቀነባበሩ ነው እንግዲህ በ lab ውስጥ tissue ና organ ን ማምረት የሚቻለውና እንደ spare part አዳዲስ አድርጎ ለሰው መቀየር የሚቻለው ማለት ነው በ transplant ሂደት። ብዙ ጊዜ ይሄን ነገር ለማምረት ሴሉ የመጀመሪያ መነሻ ሴሉ የሚወሰደው ከራሱ ከበሽተኛው ነው። ከሌላ ከተወሰደ rejection የሚባለው ነገር በ transplant ጊዜ እንዳይፈጠር ከራሱ ሴል ተወስዶ ይህ ነገር በላቦራቶሪ ውስጥ አበልጽጎ የሚያስፈልገው ነገር ተደርጎለት ለበሽተኛው ይሄ ነገር ይደረጋል ማለት ነው። አዲስ ኦርጋን ይሰጠዋል እንደማለት ነው። ስለዚህ ይሄ ነገር የሚሆነው ደግሞ በሂደት ነው። ሙከራዎች አሉ እንዳልኳችሁ፣ ወደፊት ግን ወደዚህ ነገር ውስጥ በጣም በሰፊው እንደሚገባ ይጠበቃል። ሁለተኛው ደግሞ የ nano medicine ነው። እንግዲህ nano medicine እንዳልኳችሁ በ nano technology ላይ depend አድርጎ እየመጣ ያለ የ medical science field ነው። Nano medicine include የሚያደርጋቸው ነገሮች በጣም ሰፊ ናቸው። Including biosensor ኦች፣ tissue engineering፣ diagnostic device ኦች እና ሌሎችም የመድኃኒት delivery በሰውነታችን ውስጥ ይህን ሁሉ ማድረግ የሚችልበት ብቃት አለው ይሄ ዘርፍ ማለት ነው። ሕክምና ሲሰጠን በተለይ መድኃኒት ስንወስድ መድኃኒቱ side effect አለው የሚባለው ለምንድን ነው? መድኃኒቱን በምንወስድ ጊዜ ሙሉ የሰውነታችን ክፍል ለዛ ነገር ተጋላጭ ማለት ነው። Targeted የሆነ medicine በማይሰጥ ጊዜ መድኃኒቱን ስንወስድ ፈውስ ቢያመጣም ነገር ግን አብሮ የሚያመጣው ተያያዥ ጉዳቶች አሉ። ምክንያቱም ሰውነታችን ሙሉ በሙሉ ለዛ ነገር ስለሚጋለጥ ማለት ነው። ስለዚህ medication effective ቢሆኑም በተያያዥነት ግን side effect አላቸው። Nano technology ይህንን ለመፍታት ምናልባት targeted በሆነ ሁኔታ በእነዚህ nanobots ተጭኖ መድኃኒት targeted የሆነ ቦታ መታከም የሚፈልገው ቦታ ላይ በማድረስ ይህንን side effect መቀነስ የሚችልበት ሁኔታ አለ። ለምሳሌ የካንሰር treatment ን እንደ ምሳሌ እንውሰድ አይደለም። በአሁን ሰዓት ላይ ለካንሰር treatment የሚሰጠው መድኃኒት የሚታወቀው chemotherapy ና radiation ነው። እነዚህ ነገሮች በእኛ ላይ ወይ ደግሞ በካንሰር ታማሚው ላይ በሚሰጡ ጊዜ ካንሰሩን tissue ን ሊገሉ ይችላሉ። ነገር ግን ያ እነዚህ መድኃኒቶች በጣም ከባድ ስለሆኑ በአጠቃላይ በሰውነታችን ላይ የሚያደርሱት ጉዳት ከፍተኛ ነው፣ በጣም ከፍተኛ ነው። ይህንን በምሳሌ ለመስጠት ያህል አንድ የአበባ garden ውስጥ ሄዳችሁ አበባችሁ በጤንነት እንዲያድግ pesticide መርጨት ብትፈልጉ እዛ ውስጥ ያለውን weed አረም ለመንቀል እንዳለ garden ኑ በሙሉ በ pesticide ብትረጩት yes አረሙ ሊነቀል ይችላል። ነገር ግን አበባውም የሚጎዳበት ሁኔታ አለ። ነገር ግን specific የሆነ ቦታ ላይ አረሙ ላይ ገዳይ መርዝ ብታደርጉ አረሙን ብቻውን አቃጥሎ ይገለዋል ማለት ነው፣ አበባችሁ ምንም ሳያደርግ። ስለዚህ ይህን analogy ብንጠቀም ካንሰር በሽተኞች chemotherapy ና radiation በአጠቃላይ ሲሰጣቸው ጸጉራቸው የሚረግፈው፣ immune cell ኣቸው ተጎድቶ በጉንፋንና በትንንሽ በሽታ እንኳን ለመሞት ተጋላጭ የሚሆኑት እና ሌሎችም በርካታ ነገሮች የሚደርስባቸው መድኃኒቱ የካንሰር በሽታውን ከመግደልም በተጨማሪ የእነሱንም ሰውነት ስለሚጎዳ ነው ማለት ነው። ስለዚህ nano technology ን ብንጠቀም ግን directly chemotherapy ውስጥ ያለ የኬሞቴራፒ መድኃኒትን specifically tissue ወይ ደግሞ የካንሰር በሽተኛ የሆነው የካንሰር እጢ ያለበት ድረስ አድርሰው እዛ ላይ ያንን መድኃኒት በመርጨት ማዳን የሚቻልበት እንግዲህ ሙከራ ነው ማለት ነው። ስለዚህ የ nano medicine ወይም nano technology promising ነው። በተለይ እንደ ካንሰር በሽታንን ለ therapy even የበሽታ አይነትን ለመለየት ሁሉ በጣም ከፍተኛ promise አለ ማለት ነው። ስለዚህ በአሁን ሰዓት ላይ የሕክምና ሳይንስ ተመራማሪዎች ከፍተኛ የሆነ ጊዜና ገንዘብ በማፍሰስ nano technology ለ nano medicine ለመጠቀም ስራ እየሰሩ ነው። በተለይ ደግሞ በካንሰር ዙሪያ ለ diagnosis ወይም በሽታውን ለመለየት እና ደግሞ ለ treatment በሽታውን ለማከም በሁለቱም አቅጣጫ ከፍተኛ ጥረት እያደረጉ ይገኛል። አንዳንዴ even ካንሰሩን እኮ Diagnose አድርጎ አንድ ሰው ካንሰር አለበት ለማለትም ከባድ ነው፣ ለማከም ብቻ ሳይሆን ለማግኘት ራሱ። ምክንያቱም ብዙ ጊዜ የካንሰር እጢዎች ራሳቸው የሚደብቁት ጤነኛ ከሆነው ሴል ጋር፣ ከሰውነታችን ጋር በጣም አዋህደው ተሰውረው ስለሚኖሩ ማወቅ ያስቸግራል። ስለዚህ nano technology ይህንን ለማገዝ specific የሆኑ marker ኦችን ይዘው ሰውነታችን ውስጥ በመሄድ ራሳቸውን ከካንሰር ሴሉ ጋር attach እንዲያደርጉ ኢንጂነር ተደርገው ይላኩና ያን ምልክት flag ይሰጣሉ ለዶክተሮቹ። Okay፣ ካንሰሩ ያለው እዚህ ጋር ነው የሚለው ምልክት በመስጠት diagnostic ኡን more accurate ያደርጉታል ማለት ነው። እንዲሁም ደግሞ ቅድም እንዳልኩት የ anti cancer treatment ኦች እንደ chemotherapy እና radiation ብዙ የሰውነታችን ጤነኛ የሆኑትንም tissue ዎቻችን affect ስለሚያደርጉ side effect ኡ በጣም መዘዙ ከፍተኛ ነው ማለት ነው። Nano particle የምንላቸው በጣም tiny ነገሮች ናቸው። በነገራችን ላይ በጣም የሚገርመው ይህን ቴክኖሎጂ appreciate እንድታደርጉ የሚያደርጋችሁ በዚህ tiny ነገር ውስጥ ይሄ ሁሉ ነገር እንዴት ይካሄዳል? መኪና መድኃኒት ተሸክሞ ሲሄዱ፣ ልዩ የሆነ የካንሰር ነገርን የሚለይ ነገር በውስጣቸው ተሸክሞ ሲሄዱ እንዴት ይሆናል የምትሉት መጠናቸውን ስትረዱ ነው። Nano particle ኦች በጣም small ናቸው። 100,000 የሚያክሉ nano particle ኦች በአንድ የሰው የፀጉር ዘለላ ውስጥ መጠቅጠቅ ይችላሉ። 100,000 የሚሆኑት እንደዛ ነው እንግዲህ በ microscopic level ላይ ገብቶ እዛ ላይ ይህን ሁሉ ነገር manipulate አድርጎ መድኃኒት እንዲተሸከሙ አድርጎ ማድረግ የሚቻለው በዚህ አይነት tiny በሆነ material ነው እና ይሄ በጣም ሳይንሱን እንድታደንቁት ያደርጋችኋል። Nano particles በሰው በደም ስር ውስጥ administer መደረግ ይችላሉ። ስለዚህ easily በደም ስራችን ውስጥ float እያደረጉ በ blood stream ኣችን ውስጥ ማለት ነው ካንሰር ሴሎችን hunt እያደረጉ አድነው ማግኘት እንዲሁም ደግሞ ማከም፣ መድኃኒት እየሰጧቸው፣ እየረጩባቸው፣ እየወጓቸው ማድረግ ይችላሉ። ስለዚህ ጦርነት ብላችሁ ውሰዱት በሰውነታችን ውስጥ የሚካሄድ በ nano particle ኦቹ እና በካንሰሩ መካከል ማለት ነው። ከካንሰር ጋር በተያያዘ diagnostic እና መድኃኒቱን ይዘው ተሸክመው ያን ያደርጋሉ የሚላችሁ በጣም የተወሰነ ምሳሌ ነው እንጂ ነገር ግን researcher ኦች በአሁኑ ሰዓት ላይ nano medicine ን nano technology ን በርካታ ለሆነ የሕክምና ዘርፍ ለመጠቀም ሙከራ እያደረጉ ይገኛሉ። አንደኛው drug delivery ነው። ለካንሰር ብቻ ሳይሆን ለሌሎችም በሽታዎች side effect እንዳያደርግ specifically ሄደው ማድረግ የሚችሉበትን ነገር እንዲያደርጉ፣ drug deliver እንዲያደርጉ እንደ nanobots የመሳሰሉ ነገሮች በሰውነታችን ውስጥ ይላካሉ። ሌላው vaccine፣ ለክትባት development፣ ለ antibacteria ስራዎች፣ ለ diagnostics፣ ለ imaging tool ሁሉ የምንጠቀም። አሁን ብዙ ጊዜ invasive ነው። አንዳንድ ነገር ውስጣችን መግባት ካስፈለገ መሳሪያዎችን በጉሮሯችን ወይ ከኋላ ቦታ እየከተቱ ብዙ ነገር ይደረጋልና ነገር ግን pill ለምሳሌ nanobot ኦች ካሜራ ያላቸው ቢዋጡ እነሱ በሰውነታችን ውስጥ ሄደው የሚያስፈልገው ነገር አይተው ቢመጡ የሚባል ወይ በደም ስራችን ውስጥ ቢላኩ እያንዳንዱ ነገራችን አይተው stroke ን፣ high blood pressure ን ሁሉ detect ማድረግ የሚችሉበት tiny ስለሆኑ ማለት ነው። ይሄ ሁሉ ነገር ስላለ በ imaging tool ላይ ያገለግላሉ ተብሎ ይጠበቃል። Wearable ሆነው ደግሞ ከሰውነታችን ላይ አለብሰናቸው ደግሞ ብዙ ነገርን measure እያደረጉ፣ detect እያደረጉ preventive ነገርም ሊያደርጉ ይችላሉ ተብሎም ይጠበቃል ማለት ነው። ስለዚህ የ nano ቴክኖሎጂና የ nano medicine ጥቅም በተለያየ አይነት ላይ ሰፊ ስለሆነ ይሄ መስክ የሕክምና ዘርፉን revolutionize፣ ከፍተኛ አብዮት ያመጣል፣ ከካንሰርም አልፎ በርካታ በሆኑ በሽታዎች ላይ ተብሎ ይጠበቃል። ይህን ሁሉ እንግዲህ የተራቀቀ የሳይንስና የሕክምና ቴክኖሎጂ ስናወራ አንድ ጥያቄ ደግሞ ይነሳል። ሰው ተወልዶ ኖሮ አርጅቶ በሽታም ከሆነ በሌላ በ natural cause መሞቱ የተፈጥሮ ሂደት ነው። ለምንድነው ይህን የተፈጥሮ ሂደት የምንቃወመው የሚለው ጥያቄ የ ethical ጥያቄ የሚያስነሳል። ምክንያቱም ሰው ያን ማድረግ ያለበት ዓለማችን balance በሆነ ነገር ላይ እንድትኖር ያደረጋት ያ ስርዓት ነው። አንድ ሰው ተወልዶ ኖሮ ስራ ሰርቶ ጡረታ ወጥቶ በእርጅናውን enjoy አድርጎ ከዚህ ዓለም ሲያልፍ ከወጣቱ ደግሞ ተተክቶ ያንን ስራ የሚወስደው እሱ ነው። ሰዎች ባይሞቱ በዚህ already overpopulated በሆነ ዓለም ላይ ይሄ ነገር ቢጨመር ቀውሱ ይጨምራል ነው። ስለዚህ ይሄን ለምን ማድረግ ተፈለገ ነው። ለዚህ ደግሞ counter argument የሚሰጠው no, no, no፣ ሰዎች ለዘላለም ይኑሩ የሚለው ሳይሆን በእርጅና ጊዜያቸው በተጎዳ፣ ባረጀ፣ በሞተ ኦርጋን እየኖሩ ከሚሰቃዩ እርጅናቸውንም enjoy አድርገው ይለፉ ከሚለው ጋር ነው። ነገር ግን የእድሜ ማስረዘም ደግሞ ራሱን የቻለ ሳይንስ ነው። ሌላ ጊዜ ያጫውታችኋለሁ። ስለዚህ በእነዚህ በሁለት ነገሮች መካከል ውስጥ argument ኡ እና paradox ኡ አለ ማለት ነው። ስለዚህ without retirement እና ሞት መጥፎ ቢመስልም ግን ሰው በጸጋ እድሜ ጠግቦ ከሞተ natural ክስተት ነው፣ ያስፈልጋታል ለምድርም ማለት ነው። ሰው ባይሞት ወደ ተጨናነቀ የሚባለው ዓለም ምን እንደሚደርስ አስቡ። ስለዚህ ሰው እድሜ ጠግቦ ቢያልፍ የተፈጥሮ ሂደት ነው እና ይሄ ነገር እንዳይሆን ከዚህ ጋር በተያያዘ እነዚህ ሕክምና ቴክኖሎጂዎች ሲመጡ እነዚህ አይነት ክርክሮች ይነሳሉና ይህንን ሁሉ ሂደት ደግሞ ወደፊት እነዚህ ቴክኖሎጂዎች ጎልብተው አድገው የሕክምና ሳይንሱ ሲራቀቅ የምናየው ይሆናል። ተመልካቾቼ፣ ለዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበረ። ስለ በሽታ top ገዳዮች፣ ከዚያ ጋር ደግሞ በተያያዘ የሰው ልጅ በተራቀቀ ሁኔታ ሕክምና ሳይንስን ምን ለማድረስ እያደረገ ያለውን ጥረት፣ ስለ nano medicine፣ ስለ regenerative medicine፣ ስለ tissue engineering አጫውቻችኋለሁ። ከዚህ ፕሮግራም የሚያስደንቁ ነገሮች እንደተማራችሁ፣ አዳዲስ ነገሮች እንደጨበጣችሁ ተስፋ አረጋለሁ። ሳምንት በሌላ ፕሮግራም ነው የምጠብቃችሁ። አስተያየቶቻችሁ እንደተለመደው ብትጽፉልኝ ይደርሰኛል። ሳምንት እስከምንገናኝ ድረስ ቸር ሰንብቱ።